ጭራሽ ከሩታ ጋር አብረው እንዳይሆኑ ነው የሚፈልጉት። አይ no፣ ይቅርታ ማለቱ ደስ እያለ እያለን ሁላችንም ደስ ይለናል። ነገር ግን ምን መሰለ brother፣ አሁንም ይችን ሄርሜላ ለምንድን ነው ይዟት የመጣ የሚለው ጥያቄ ነው። እስኪ ማለት የምታውቂው ነገር ካለ ዛሬም አብሯት ይዟት መጥቷል አይደለ? So ሩታ የምትፈልገው ሄርሜላን በቃ ሩታ ዛሬ የሰራችው ስራ እውነት በጣም ደስ የሚል ነው። በቃ እንደዚህ ተጸጽቶ በቃ የየ እንዲል ነበር እኛ የምንፈልገው። ትክክለኛ ነገር ነው ያደረግሽው ሩታዬ። እውነት ለአንቺ ትልቅ እንትን ነገር አለኝ። በቃ ማለት እንደዚህ አንቺ እንድትለምኙ ነበረው የፈለገው ነገር ግን ዛሬ ያደረግሽው ነገር በጣም ደስ የሚልና እጅግ ይበል የሚያስብል ነገር ነው። እና ብቻ አላውቅም የሩታ family and የአብርሽ family ብቻ ሁለታቸው እንዲታረቁ ነበረ። እናም በቃ አብርሽ ተጸጽቶ ይቅርታ እንድንጠይቅ ነበር የኛ ፍላጎታችንም። ይሄም እንግዲህ አብርሽን ተጸጽቷል። ይበልጥ ደግሞ ከዚህ በላይ እንድጸጸት እንፈልጋለን። ምክንያቱም አሁንም ገና ነው፣ ይቀረዋል። ለምን ብትሉኝ፣ አይ ከዚህ በላይ ምን ቀረ ብትሉኝ፣ አሁንም ያችን ሄርሜላ ሊተዋት አልቻለም። ትናንትና በስልክ ጥበቃውን እንዳገናኘው ሁሉ like ከቤት እንደማይወጣ ሁሉ ዛሬም እሱ ቤት ነው ያለችው። Like ይሄን ነው እያደረገ ያለው። አሁንም አብርሽ አልተጸጸተም። አሁንም አብርሽ ይበልጥ ገና ነው፣ ገና ማለት 50% ላይ ነው። 50% ሩታን ብታረቅ 50% ዳኒን ብፈታ like እንደዛ ነው እያደረገ ያለው። So አሁንም በጣም ይቀረዋል። አሁን በጣም ብዙ ነገሮች የሚቀሩ አሉ። ሄርሜላ የሚባለው ለምንድን ነው ከህይወት የማይወጣት? ለምንድን ነው ከህይወት ላይ በቃ ንቅል አድርጎ የማይወጣት? ይሄ ነው በቃ ብቻ ብዙ ነገሮች አሉ፣ በጣም ብዙ ነገሮች። እና አሁን ላይ ደግሞ አንድ ካሜራማናቸው አለ። ካሜራማናቸው ጋር ደውልና እስኪ የሚሉትን እንሰማለን። የሚለውን ለምንድን ነው እዚህ ድረስ የደረሱት? በዚህ ደረጃ አብርሽ ትዳሩን ሊፈታ የቻለው እና ይቺ ሄርሜላስ የምትባለውስ ለምንድን ነው የዚህን ያክል የወደዳት ያፈቀራት የሚለውን ደግሞ ጠይቅላቸዋለሁ ማለት ነው። So ተከታተሉ። ደወልኩለት ነው maybe የሚገርማችሁ። Hello፣ ሰላም ነው brother? አቤት አቤት፣ አይሰማም? ሰላም ነው። እንዴት ነህ? እንዴት ነሽ? ሰላም ነው? ሁሉ ሰላም፣ ሁሉ መልካም። ስልክህን ያው አፈላልጌ ነበረ። ምናልባት የነ እንትና ካሜራማን የነ ሩታና የነ አብርሽ ካሜራማን መሰልከኝ። አይሰማም? Okay፣ አሁን ይሰማል? እሺ፣ እኔ የምልህ አንዳንድ ጥያቄዎችን ልጠይቅህ ነበረ ፈቃደኛ ከሆንክ። ጥያቄው የሚሆነው ምንድን ነው? እንትን ማለት አብርሽ ትዳሩን ሊፈታበት እንዲሁም በቃ ብቻ ብዙ ነገሮችን ካሜራማን እንደመሆን አንጻር ብዙ ነገሮችን ታውቃለህ ብዬ ተስፋ አደርጋለሁ። የአብርሽና የሩታ ትዳር መንስኤ፣ የመፈታቱ መንስኤ ማለት ነው፣ ሊፈታበት የቻለበት ምክንያት እና አንዳንድ ጥያቄዎችን ልጠይቅህ ነበረ። Okay፣ የእነሱ ካሜራማን እንደመሆን አንጻር ብቻ ብዙ ነገሮችን አብረህ ነው የምትውለው፣ አብረህ ነው እንትን የምትለው እና ሄርሜላ የምትባለዋ ምናልባት ብዙ ጊዜ ከእነ አብርሽና ከነ ሩታ ህይወት ውጭ ተብለን ጠይቀናታል እና ማለት ብዙ ሰው audience ም ጠይቋታል። እኛም እንደ እንትንም እኔም እየደወልኩ ብዙ ጊዜ ጠይቂያታለሁ maybe። እና ይሄ አልወጣም የምትለው አሁንም ዛሬ ላይ በቃ ከነሱ ህይወት ውጭ ስትባል አልወጣም እያለች ነው። So ዛሬ መታለች እንዳጋጣሚ ምናምን እያለች እየተመናቀረች ሁላ ነበረ ስትሄድ ያየናት። እና ከእነሱ ጋር ያለው relation ግንኙነቷ ምንድን ነው? ከአብርሽ ጋር ይበልጥ የሆነ ግንኙነት ይኖራታል ብዬ ተስፋ አደርጋለሁ።
እባክህ እሷ እኮ ነገር በቃ አልሰማም አለች ምናምን። ያው አብርሽም አታውቅም አላውቅም፣ ግን በጣም እየመካከር ነው ነበረ እኛ ተው ምናምን እያልን ግን አሉልህ በቃ ከዛ ምናምን ከሆነ ልጅ ሌላ ጋር ከሆነ በቃ እነሱም እንዳትሆን ነው በቃ ታረቅ ምናምን ነው የሚሉት። ያው ገብሻል ከታረቀ ሩታ አሪፍ ስለሆነ እሷ በቃ ጠንከር እንዲል ምናምን ታደርገዋለች። ገንዘብ በጣም እንዲያባክን ክለብ እንዲያባክን።
Okay፣ አዎ፣ ከሩታ ከታረቀ ክለብ እንዲሄድ አይፈቀድለትም። የተለያዩ መጠጦችና ከተለያዩ ሴቶች ጋር አሸሸ ገዳሚ እንዲል አይፈቀድለትም ማለት ነው። ይሄና
እንደዛ ሲያደርግ ተው ምናምን ስለምትለው እሱ ደግሞ ከሄደ እነሱን ይዟቸው ስለሚሄድ ካሊዳ ገንዘብ የላቸው።
So የናቢል ማለት የሁላ የናቢል ምክር ነው ማለት ነው።
አዎ፣ በቃ ያችን ሳንቲሟን ለማግኘት ምናምን እንዲታረቅ አይፈልጉም ነበረ።
Okay፣ የና አቤል በቃ ፈጽሞ እንዲታረቁ አይፈልጉም። በቃ አንድና አንድ እንዲያጣብቋቸው። ካስታወስክ እንደውም ከእንትን ራስን እንደውም ካሜራማኑ እንዴ ካስታወስክ እላለሁ፣ እንትን ይዟቸው የመጣ ማለት መጀመሪያ የሚያጣበሷት አቤል አይደለ? ይዟት የመጣው 400,000 subscribe ምናምን ብለው፣ አዎ፣ ሄርሜላን ይዟት የመጣው ምናምን እነሱ ናቸው። Okay፣ ይሄ ማለት አሁን በቃ የነሱ ሀሳብ የነሱ እንትን በቃ ሄርሜላ እንትን አብርሽና ሩታ በቃ ተለያይተው እንዲቀሩ ነው ማለት ነው። አሁን የነሱ
በቃ እንደዛ ነው። ሄርሜላ የነሱ እየሄደች ሄርሜላ በኩል ያገኛል፣ ራሳቸው አባተ ሄድ ያገኛሉ ነው በቃ አለ።
ያ
ሳንቲሟን ነው የሚያደርገው።
በቃ ማለት ለገንዘብ ብሎ ነው።
እኔ ደግሞ ስላለ እኛ ትመክራለህ ሆነ
ማለት ዛሬ ራሱ እንደሰማው ከሆነ አቤላ ሩታን ይቅርታ እንተ አብርሽ ሩታን ይቅርታ ጠይቃታለሁ ብሎ እንደመጣ ሲመጣ ማለት ነው። ማለት እና አቤላ አይ እኛን እንደዚህ እንትን ብለህ አይን ውስጥ አስገብተህ አንተ ይቅርታ የምትጠይቅ ምን ቤት ነህ ምናምን ብለው እዛ ቤት ውስጥ ሲከራከሩ እንደሆነ ነበር የሰማሁት። አዎ፣ ዛሬ ብቻቸውን ማለት አቤላና ማርቆስ ናቸው እንትና አብሮ የመጡት ከሌላ የልጅነት ጓደኛ ምናምን ብሎ ከእሱ ጋር ነው የመጡት። እና እሱ ጋር ሲመጡ እና አቤላ አንፈልግም ብሎ ነበረ። ማለት አብረን አንመጣም ምናምን እያሉት ነበር። እና ማየት አትፈልግም። በቃ አይኗን እንድታያት አትፈልግም። ለምንድን ነው ዛሬ ስዟት የመጣው? Maybe ይሄን የምታውቀው ነገር ካለ እሷ ይቅርታ ይቅርታ ልልና ይቅርታ ልልና ይቅርታ ማለት በቃ ሁለታቸው ሲታረቁ ነበር አይደለ? እሷ ግን ለምንድን ነው የምትመጣው? ይህንስ ታውቂያለሽ?
ነገር አላወራም።
ነገሮችን ለማበለሻሸት ነው እሷ የምትፈልገው።
በቃ እዛ ጋር የሚፈጥር ነገር ቢያክ በቃ የሆነ መጥፎ ነገር ለመስራት ምናምን ነበረ የሚፈልገው። Maybe ደግሞ ሆኖ እዛና ሌላም የሆነ ነገር አስጨብጦ ልኳት ይሆናል የሆነ ሀሳብ።
አዎ okay። አቤል የሆነ ነገር ብሏት ሊሆን ይችላል። የሆነ mission ሰጥቷት
እንደዛ የሆነች mission ነገር ኖሯትም ሊሆን።
አዎ okay። በተረፈ በጣም Okay፣ አመሰግናለሁ brother፣ thank you። እሺ guys ሰምታችኋል። ምክንያቱም ይሄን ነገር አሁን ሄርሜላ የመጣችው አንድና አንድ ምንድን ነው የእነሱን ህይወት ለመበጥበጥ የእነሱን ህይወት የሆነ ነገር ለማድረግ ነበረ። Like አሁንም ሁሌም ትመጣለች አይደለ? የዓመት በዓልም በቃ አብርሽ በመጣ ቁጥር እየመጣች የሆነ ነገር አድርጋ አይደለ የምትሄደው። ከጎኑ መታ እቅፍ ድግፍ ይቅርታ ልጠይቅ ነው በእናንተ ህይወት ምናምን አልገባም እያለች ነገሮችን የምታበላሻሽ ለምንድን ነው? የእነሱን ህይወት አሁንም ዛሬም እንዲታረቁ አትፈልግም። አውቃ ነው በቃ እንደዚህ የማስመሰል እያስመሰለች ያለችው። አብርሽ አሁንም ይቀራል። ይህ እሷን ለምንድን ነው ይዛት የምመጣው? ጭራሽ ለምንድን ነው ከእሷ ጋር የምትውለው? እንደሰማችሁ ጥበቃው እንደሚነግረኝ ከቤት እንደማትወጣ ነው። በቃ ከአብርሽ ቤት ፈጽሞ እንደማትወጣ ነው። እመኑም አትመኑም ይሄ ነገር ምነግራችሁ real ነው፣ ትክክለኛ እግዚአብሔር ነው እንዴ። ምክንያቱም ከቤት አትወጣም፣ ፈጽሞ ከቤቱ ላይ አትወጣም አሉ። በቃ ቤት ነው የምትውለው ምናምን፣ ጭፈራ ቤት ነው የሚሄዱት። አቤል ደግሞ ፈጽሞ ከሩታ ጋር እንዲታረቅ አይፈልግም። በቃ ማለት ቅብጥ ያለ ክለብ ምናምን እየገቡ እንዲጨፍሩ እንዲዝናኑ፣ በቃ እንደዛ ህይወታቸው እንደዛ እያደረጉ ነው የሚፈልጉት። አሁንም አብርሽ ማድረግ ያለበት ምንድን ነው? አንድና አንድ እና አቤል የሚባሉትን እነ በቃ የእሱ ጓደኞችን የእነሱን ጥላቻ የሚፈልግ በሙሉ ማስወጣት አለበት። በቃ ማስወጣት አለበት። ይሄን ትዳሩ የሚባል በቃ ጓደኞችን ሄርሜላ ምናምን በቃ ከነ እንደማያውቅ ሰው መሆን አለበት። ይሄ መሆን ያለበት ለምንድን ነው? ለሁለታቸው የትዳር ሰላም ሲባል ነው። Guys እዚህ ጋር ማወቅ ያለባችሁ በቃ ትክክለኛው ማወቅ ያለባችሁ ነገር ማለት ነው። ይህ ነው ገባችሁ አይደለ? So ሀሳብ አስተያየታችሁን comment ላይ እንዲሁም አሁንም ሩታ ትክክል ናት፣ ሩታ የምታደርገው ነገር እውነት ነው የምትሉ ደግሞ በ like እንዲሁም ፍቅራችሁን ደግሞ ሀሳብ አስተያየታችሁን comment ላይ ያደረጋችሁልኝ እንድታሳውቁኝ እፈልጋለሁ። እና በተረፈ ደግሞ ወዳችኋለሁ እና አበረታቱኝ እስከ መጨረሻው ይሄ ነገር ፍጻሜ እስከሚያገኝ ድረስ አብረን ነው ብቻ እንደምንሄድ። ሩታም በቃ የራሷን ሰላም ነገ ላይም እንደዚህ የሚሽለጠለጥ።
እንደዚህ አሁንም ሴት ጋር የሚትመተከመክ አይነት ነገር አንፈልግም። ሁለታቸውም የሆነ ሰላም እንዲሆን ነው የምንፈልገው። በቃ ብቻ አብርሽን ልብ ገዝቶ እንትን ብሎ ዛሬ ላይ እንዳለቀስከው እንዳነባው ገና ብዙ ጊዜ በቃ ይቺ ሄርሜላ የምትባል ህይወትን ማስወጣት አለብህ። እኛ የምንፈልገው ይሄን ነው። ሁሉም የሚፈልገው የሁለታችሁን ሰላም ነው። ትዳር እንዲበተን የሚፈልግ ሴጣን ነው እንጂ ማንም የእናንተን ትዳር እንዲበተን አንፈልግም። እኔም ብሆን በግሌ የምፈልገው ሁለታችሁ ታርቃችሁ፣ አይ የምትል ከሆነ ደግሞ አሁንም ይቺ ሄርሜላ የምትባልን ህይወት ከህይወት ካላስወጣ ሀገር ሰላም እንደማታገኝ ነው የምነግርህ። ግልጹን ነው የምነግርህ። በቃ ሰላም እንደማታገኝ፣ ሩታም ሀሳቧን እንደማትቀይር፣ ነገ ላይ ደግሞ ይበልጥ በቃ በግልጽ አሁን እኮ ሄርሚዬ ምናምን የማቆላመጥ በቃ ለምን ሚስት አትላትም? ለምን አታገባትም? So አሁን የምትባለውን ነገር ከሩታና ለአብርሽ ሲባል ጓደኞችህን ለይ። ጥሩ ጥሩ ጓደኞችህን ለአንተ ጥሩ እንደነ ማርክ ያሉ ጓደኞችህን፣ በጣም ጥሩ ጥሩ ጓደኞች አሉ አይደለ? Like አሁንም ራሱ ዛሬ እንትና ይዘህ የመጣኸው አሪፍ ጓደኛ ነው። So እነሱን ጓደኞች እነዛ የምታመጣቸው እነዛ ግሽጣና አቤልና የሚባሉ መሰሎችህ ማለት በጣም ለአንተ የማይሆኑ ጭራሽ የወረዱ ናቸው። So በዚህ ነው የምላችሁ። አመሰግናለሁ። ሰላም ሁኑልኝ። ሀሳብ አስተያየታችሁን comment ላይ፣ ፍቅራችሁን ደግሞ በ like እያደረጋችሁ እንድታሳውቁኝና ፍቅራችሁን እንድለግሱኝ እንዲሁም ለሩታ ያላችሁን ደግሞ እያልነት እንድታሳውቁኝ ስል እወዳችኋለሁ። Bye bye። ሰላማችሁ ብዝት ብሎ ትርፍ ይበልኝ ውድ የማዳም ቅመሞቼ፣ እንዲሁም ኢትዮጵያ ውስጥም ከኢትዮጵያ ውጭም ያላችሁ ውድ ኢትዮጵያውያን ሰላማችሁ ብዝት ይበልኝ። Bye bye።